አይ ነው።
አዎ፣ በጎን ነው የራስ ማስበው።
ለምን?
ያው እንትኑን ለመሸፈን ነው ቻፋው።
ውድ የሃርመኒ ሚዲያ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል እያልን ይጠየቁ ፕሮግራማችን ጀምሯል። ዛሬም እንደተለመደው የተለያዩ አዝናኝ፣ አስቂኝ፣ አዝግ ያልተጠበቁ ጥያቄዎች ይዘን መጥተናል። አብራችሁን ቆዩ። እኔ ሮዛ ሀብታሙ ነኝ። እስከ ፍጻሜ ድረስ አብራችሁን ቆዩ። በቴሌቪዥን የአንድ ደቂቃ የማስታወቂያ ስራ ቢሰጥ ምን ታስተዋውቅበታለህ?
ያው ስለምንም እኔ ማስታወቂያ ማስታወቅ አልወድም።
ግዴታ ነው ብትባል አንድ ደቂቃ ተሰጥቶሃል። ምንድን ነው የምታስተዋውቀው?
ያው ግዴታ ነው ቢባል ስለ ምግብ ማስታወቂያ ይመስለኛል።
ስለ አሁን ስላለው ትውልድ ትምህርት ላይ focus ተደርጎ እንዲሰራ አስተዋውቃለሁ። ስለ ትምህርት ማለት ነው።
የህፃናት ምግቦች።
ህጻናት ምን?
ምግብ፣ ወተት፣ ቴርፋ ምናምን።
ኮካ ኮላ። ኮካ ኮላ ነፍሴ ነው ብዬ ነው።
አንድ ደቂቃ እኮ ብዙ ደቂቃ።
ያው ኮካ ኮላ የተለየና ምርጥ ለጤናና ለእንቅስቃሴዎች በጣም አሪፍና የተሻለ ነው። ስለዚህ ኮካ ኮላ ምርጫችን ነው።
የውሃ ማስታወቂያ።
አንድ ደቂቃ።
የውሃ ማስታወቂያ።
ህጻናትና ሴቶች ላይ።
ለምሳሌ?
ሴቶችን እና ህጻናቶችን መንከባከብ፣ እናቶችን፣ ትላልቅ ሰዎችን፣ አረጋውያን እናቶችን መንከባከብ።
በአንድ ደቂቃ የመድኃኒት።
ምን?
ፓራስታሞል።
ሴጣን።
ሳሙና። ሳሙና።
አረገሽ።
ያው የራሴ ህይወት ነው።
እንዴት እንዴት ነው የምትናገረው?
እኔ ሀገሬ
ምን ብለህ?
የምታምርና ውብ ሀገር አለች። ግን ሰላሟ እንዲበዛላት በጣም መጸለይ እንዳለብን አስባለሁ በራሴ።
በጣም።
ስለ ስፖርት።
ኪስክ ውስጥ 100 ብር አለ። በዛ 100 ብር አንድ ሳምንት መቆየት ግዴታ ቢኖርብህና ከሰው መበደር ባይፈቀድልህ በዛ 100 ብር ምን ታደርግበታለህ?
ለሳምንት መቆየቱ ግዴታ ከሆነ ያው ምንም አላደርግም።
ለሳምንት 100 ብር አለ፣ ከሰው መበደር አይፈቀድልህም።
እሺ።
ግዴታ በዛ ብር ምን ታደርጋለህ? አንድ ሳምንት ለመቆየት።
እቆጥባለሁ።
እንዴ ምግብ አበላ?
እ?
ምግብ አበላ?
ምግብማ ቤት አይደል እንዴ የምበላው?
አይደለም፣ ምንም የለም። በቃ ኪስ ውስጥ 100 ብር አለ። ምን ምን ታደርጋለህ? አንድ ሳምንት ግዴታ ከሰው መበደር አትችልም። ሌላ ብርም አይኖርም።
እንግዲህ አስቀምጠዋለሁ።
ምግብ ትሞታለህ።
ሳልበላ። ለካ እሱም አለ።
ምን ታደርግበታለህ?
እንግዲህ እንደዛ ከሆነ ያው ማለት ውሃና ብስኩት እየገዛሁ እበላለሁ በቃ።
ውሃና ብስኩት።
በዚህ ሰዓት 100 ብር ምን አደርግበታለሁ?
እኮ ምን ታደርግበታለህ? ለአንድ ሳምንት።
ለአንድ ሳምንት ምን ታደርጊያለሽ? ያው ባለኝ አቅም ቆጥቤ ለመጠቀም ሞክራለሁ።
ምግብ አበላ?
ምግብ ያው ዳቦ ምናምን እየበላሽ ነው እንግዲህ።
እኮ በዛ 100 ብር ምን ታደርጋለህ?
ያው ዳቦ እገዛለሁ። በቃ ሻይና ዳቦ በቃ እየገዛሁ እጠቀማለሁ።
ራሴን ያው እየተመገብኩ አቆየዋለሁ። ለምግብ ወጪ ነው የማደርገው።
በመንግስቱ ኃይለማርያም ዘመን ነው ያሉት ወይስ በአሁኑ?
ተው ተው፣ አንተ ሰውዬ ተው።
በአሁኑ ከሆነ ያው ማብቃቃት ነው።
እስኪ በ100 ብር 100 ብር እንዴት ታብቃቃለህ?
ፈተና ነው የሆንሽብኝ። 100 ብር ለሳምንት እንዴት እንደሚበቃ አላውቅም። እናንተ ሴቶችን ልጠይቅ እንጂ።
እስኪ ንገረኝ፣ ግዴታ ቢሆንብህ ምን ታደርግበታለህ?
በቀን አስራ ምናምን ብር ማለት እኮ ነው። ግማሽ እንጀራ እየበሉ መዋል ማለት ነው። ያ ለወጥ ማለት ነው። እኛ ሰፈር ያው 15 ብር ነው። ያ 7 ከ50 ማለት ነው ግማሽ እንጀራ።
እንጀራ እኮ እንጀራ ብቻ?
አይ ከጂፕሰን ጋር ቀለቅል ማለት ነው።
ያው ለመብላት ነው የሚሆነው አይደል? ለአንድ ሳምንት 100 ብር ከሆነ
እንዴት ታብቃቂያለሽ? እንዴት ይበቃሻል?
አዎ።
ለምሳሌ ምን ምን ታደርጊበታለሽ?
ያው በቀን አንዴ ብበላ ነው እንግዲህ። ያው በቀን ሶስቴ መብላት አልችልም። ለሳምንት ከሆነ ሽንኩርት፣ ቲማቲም ምናምን እገዛለሁ። አብስዬ።
በነገራችን ላይ ከ50 ብር በታች አለ?
አይ የለም፣ ግን ያው ግማሽ ምናምን ትገዣለሽ። አንድ ፍሬ ለአንድ ቀን ቢሆን ይበቃል።
በ100 ብር ምንም አላደርግም። አሁን በተለይ ምንም አላደርግም።
ውሃ ገዝቼ ቤቴ እቀመጣለሁ።
ያ ውሃ ብቻ አይርም
ውሃ ብቻ እኮ ምን ማድረግ አልችልም። ምግብ በ100 ብር ምንም መግዛት ስለማልችል ውሃ ገዛለሁ፣ እቀመጣለሁ።
ትሞታለህ ማለት ነው።
አልሞትም። ውሃ 7 ቀን እንደሚያስቆይ አውቃለሁ።
በዛ ብር ያው ማለት ለጊዜው የሚያስፈልግኝ ነገሮች እገዛና ማለት ለመጠቀም በጣም እንትን ካለኝ ያው አውጥቼ ለመጠቀም ሞክራለሁ።
ምን ልታደርግ ትችላለህ? እስኪ 100 ብር ትንሽ ነው በዚህ ጊዜ፣ ሳምንት ምን ልታደርግ?
ምንም አይደረግበትም ለነገሩ።
ምግብ ገዛበታለሁ።
ምንድን ነው የምትገዢው በ100 ብር?
ምግብ
በ100 ብር ምግብ ይችልልሻል?
ይችልልኛል።
ምንም አልችልም። ማለት 100 ብር ምን ለምን ይበቃዋል?
እስኪ ንገረኝ። ግዴታ መብላት ሊኖርብህ ይችላል። ግዴታ ምግብ ያስፈልግሃል። ምን ልታደርግ?
አይ ከሰው ተበድሬ በመብላት ነው እንጂ አማራጭ እና ሰርቄ ነው እንጂ።
ከሰው መበደር አይቻልም።
አብቃቅቼ 100 ብሩን ሳምንት ለማድረስ እጥራለሁ።
ግን እኮ አይበቃም። ምን ታደርጉበታላችሁ? እስኪ ግዴታ ምግብ መብላት ግድ ነው የሚሆነው።
እንግዲህ ግድ ይሆናል።
ምን ታደርጋላችሁ?
ሌላ ምንም የምሰራው በ100 ብር ስራ ስለሌለ ያችኑ አብቃቅቼ ለመድረስ እጥራለሁኝ እንጂ ሌላ የማደርገው የለም።
በቀን የ10 ብር ባቄላ እየበላሁ።
ባቄላ ብቻ በልተህ?
ባቄላ መቼም ያው አራዳ ውሃ የሚባል አለ። አራዳውን ውሃ እሱን እየጠጣን ውሃ መቼም ያው በሳምንትም በ15 ቀንም ስለምትመጣ የ10 ብር በቆልታለች፣ እሷን እየበላን እናሳልፋለን።
የ100 ብር ካርድ ገዝቼ ቤት ይቀመጣል።
ምግብ አበይ
የምግብም ጭምር ነው።
ግዴታ ነው እንዴ ሳበይ ሳምንት
ምን አደርጋለሁ?
እስኪ ንገሪኝ በዛ አዎ።
በ100 ብር ምን ሊሆን ይችላል? በ100 ብር አረ አይቻልም። በ100 ብር
ግዴታ ቢሆንብሽ አሁን ግዴታ ነው። ምን ታደርጊያለሽ? 100 ብር አለሽ፣ በሰው መበደር ጭራሽ አትችይም እና ግዴታ አንድ ሳምንት ደግሞ መቆየት አለብሽ። ምን ታደርጊያለሽ?
በቃ አንዳንድ ቀን እየዘለልኩ መብላት ነው።
በቀይ ካርድ ወደ መጣችበት ማንም ትሁን ማን።
ወንድ ልጅ ሊሰጠው እምቢ የማይለው ነገር ምንድን ነው? ቢሰጠውና እምቢ የማይለው ነገር?
ገንዘብ ነው። ገንዘብ።
ገንዘብ።
ገንዘብ ነው።
ሌላ?
ሌላው ያው እምቢ የማይለው ፍቅር ነው።
ገንዘብ እምቢ አይልም።
ያው ምን ሰላም፣
ፍቅር።
ሴት አዎ እምቢ አይልም።
እምቢ አይልም?
ሰዓት ምናልባት።
ሰዓት።
ፍቅር።
ብር ነው፣ ገንዘብ።
ብር።
ወንድ ልጅ
ቢሰጠው እምቢ የማይለው ነገር?
ምግብ ቢሰጠው እምቢ አይልም።
በጣም አሪፍ።
አይ ነው።
አገኘው።
ምን ሊሆን ይችላል? ወንድ ልጅ
አዎ፣ ቢሰጠው እምቢ የማይለው ነገር።
ብር።
የሴት ልጅ ሱሪ ላይ ዚፕ ምን ያደርጋል? ለምንድን ነው ዚፕ የተደረገው?
ያው ለመናፈስ ነው። የመናፈሻ ቀን ለመናፈሻ ቀን ሌላ ለምን ይሆናል ታዲያ? እንደ ወንድ ቆማ ትችላለች መቼስ።
ያው ጠበብ ስለሚል ልብሱ ብቻ ለመውለቅም ለምንም እንዲመች።
በስመ አብ ወልዶ መንፈስ ቅዱስ ሴትዮዋ
ሱሪ የወንድ ስለሆነ በዛ ታስቦ ነው። ሲጀመር ሱሪ የወንድ ስለሆነ ሴቶች በጉልበታቸው ነው ያደረጉት።
ስለዚህ ከነ ሱሪ አያስፈልግም።
አይ ሊያስፈልጋቸው ይችላል፣ ግን
ዚፑ ለምንድን ነው የሚያስፈልገው?
ሱሪ የተሰራው ለወንድ አይደለም፣ ሴቶች በጉልበት አደረጉት። ስለዚህ ዚፑን ማውለቅ ማለት ነው ያላቸው እነሱ ናቸው፣ ሴቶች ናቸው።
ውሻ አንተም ብሎ መካሪ ደግሞ ምድረ ሸፋፋ።
ያው ማለት ያው እንዲሰፋ እንዳይጠባቸው ለማስፋትና ለማጥበብ።
እስቲ አውራ። ምንድን ነው ውስጡ ባዶ ነው መሰለኝ፣ ስነካካው ያስተጋባል።
እንደዚህ አይነት ነገር አላውቅም። እሱ ምን የሚያጠራጥረኛል? አዎ በጎን ነው የራስ ማስበው።
ለምን?
ያው እንትኑን ለመሸፈን ነው ቻፋው።
ያው shape ኣቸውን ጠበቅ አድርገው ስለሚይዙት እሱን ትንሽ ተንፈስ ለማድረግ ይመስለኛል።
ዚፕ ለምንድን ነው የሚጠቅመው? ለጌጥ።
ሊፍት በአማርኛ ምንድን ነው የሚባለው?
መሰላል።
ሊፍት በአማርኛ ማለት አውጪና አውራጅ።
አንተ ተው እንጂ እንዴ! ምን ነው?
እኔ እንጃ አላውቅም። ሊፍት በአማርኛ ምን?
ሊፍት ነው።
በአማርኛ?
በአማርኛ አልችልም። በአማርኛ አልችልም።
ሊፍት በአማርኛ ምንድን ነው?
ነፃ የሆነ አገልግሎት።
ሊፍት በአማርኛ መወጣጫ ይመስለኛል።
ሊፍት?
አዎ፣ በአማርኛ።
የትኛው ሊፍት ነው? የፎቁን ነው ወይስ በአማርኛ? ኧረ ስም አለው?
ኧረ የሚያንተፋትፍ ነገር ያንተፋትፍሽ።
ተመልካቾቻችን ዛሬ እዚህ ጎፋ ገብርኤል አካባቢ ተገኝተን ያደረግነው ቆይታ ይህን ይመስል ነበረ። በቆይታችን ዘና ፈታ እንዳላችሁ ምንም አንጠራጠርም። ሳምንት በሌላ ቦታ እስከምንገናኝ መልካም ሳምንት ይሁንላችሁ።